ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ፣ ዛሬ የጁማ ውሎዬን ከኔ ጋር አብረን እንውላለን። አሁን ጠዋት ላይ ቤት ውስጥ ማድረግ ያለብኝን ነገር ሁሉ ጨርሼ ወደ ቢሮ እየወጣሁ ነው። ቢሮ ውስጥ ደግሞ የምንሰራቸው ስራዎች አሉ። ከዛ በኋላ ያሉ የቀን ውሎዬን ሙሉ በሙሉ ለማስቃኘት እሞክራለሁ። አብራችሁን እንድትቆዩ በአክብሮት ጋብዣችኋለሁ። ቢስሚላህ። አሁን በቀጥታ ከቤት ወጥቻለሁ። ቀጥታ እንግዲህ ወደ ስራ ነው የምንገባው። ስራችን ደግሞ የምናውቀው ቢሮ ያለን schedule ካየን በኋላ ነው የሚሆነው። ቀጥታ ቢሮ እንጓዝ፣ አብራችሁን ነው። መንገዱ አሰልቺ እንዳይሆን አንዳንድ ነገሮች እናውራ። እንደ ኸይር ፈላጊ የጀመርናቸው ፕሮጀክቶች አሉ። በዋነኛነት የውሃ ጉድጓድ እንቆፍራለን። እናንተም የምታውቁት ስለሆነ ሁለት ማሽኖች አሉን። አንድ ትንሽ ማሽን እስከ 100 ሜትር መቆፈር የምትችል፣ አሁን ከጉልበት ጋር ተያይዞ ወደ 80 90 ሜትር ድረስ መውረድ የምትችል ማለት ነው። ሁለተኛው ደግሞ ትልልቅ ማሽን ነው። የኢንቹን እየቀያየረ እስከ 600 ሜትር ድረስ መቆፈር የሚችል ነው። እንግዲህ ይህች ትንሿ ማሽን ያለችው ቤንሻንጉል ነው። ቤንሻንጉል ደግሞ በርከት ያለ ጉድጓዶች ቆፍራለች። አሁንም በዙሪያው የተለያዩ አሶሳና ዙሪያው አቅራቢያ ያሉ ዞኖች ላይ ሌሎች ጉድጓዶች ቆፍረች ነው። ዛሬ ትላንት ባለኝ መረጃ አንድ ጉድጓድ ቆፍራ ጨርሳለች። ያንን ጉድጓድ የ casing ግዢ ተፈጽሞ ተልኮላቸዋል። ያን ነገር ቀብረው ጨርሰዋል። ስለዚህ አሁን የሚቀረን gravel መቅበር ነው። ይሄ ምንድነው? ጠጠር ሙሌት ነው የሚሆነው። በሁለቱም በአፈሩ እና በ casing ኡ መካከል ያለውን ክፍተት በጠጠር ነው፣ በወንዝ ጠጠር ነው የሚሞላው። እሱን ዛሬ ሞልተው ይጨርሳሉ። እንግዲህ ያን እንደወጣች ሁለት ሌላ ጉድጓድ ይቆራታል። ከሁለት ጉድጓድ በኋላ የቤንሻንጉል ቆይታዋን አጠናቃ ተመልሳ ትመጣለች። እዚህ ሙሉ service ከተደረገላት በኋላ ደግሞ ወደ ጉራጌ ወልቂጤ ዙሪያ ቀቤና አካባቢ ነው የምትመጣው ማለት ነው። ትልቁ ማሽን ደግሞ አሁን ያለው ያው ሰሞኑን ስንሰራው የነበረው ሰለፍ መስጂድ ነው። ሰለፍ መስጂድ ቅድሚያ ሰጥተን ነው የገባው። ምክንያቱም ተራው የጉራጌ ዞን ነበረ። ጉራጌ ዞን ላይ መሟላት ያለበት እቃዎችን እንዲያሟሉ የጠየቅነው እቃዎች ስላልተሟሉ እስኪሟሉ ድረስ መኪናው መቆም ስላልነበረበት አንድ ኸይር ስራ ቢሰራ ጥሩ ነው ተብሎ ነው በአንድ አባት አማካኝነት ነው የተቆፈረው። የሰለፍ መስጂድ 230 ሜትር ቆፍሮ casing gravel ቀብሮ ስራችንን አጠናቀናል። አሁንም ረጅም ጊዜ እዛው ግቢ ውስጥ እንደቆመ ነው ያለው። ይህም የሆነው ባለተራዎቹ አሁንም የጉራጌ ዞን ስለሆኑ ያው እዛ አካባቢ ለመቆፈር የሚያስፈልጉን ግብዓት፣ በነገራችን ላይ የአንዳንድ ሰዎች ማሽን ስላለ ብቻ ጉድጓድ የሚቆፈር ነው የሚመስላቸው። አይደለም። ይሄ ነዳጁ ብቻ በጣም ትልቅ ወጪ ያለው ነገር ነው። ነዳጁን የሚሞላ፣ casing ኡን የሚገዛ፣ የሰራተኛውን የሚከፍል ያስፈልጋል። ማሽኑን ግን ነፃ አድርገን ነው የምንሰጠው። ስለዚህ ለዛ የሚሆነውን ነገር አምስት ጉድጓድ ለመቆፈር የሚያስፈልገን casing ም ይሁን ሌሎች ግብአቶች አልተሟሉልንም። ግን ከዚህ በኋላ መጠበቁ ብዙ አስቸጋሪ ስለሚሆን ሌሎች ቦታም ላይ መድረስ ስላለብን በእኛም በራሳችን የምናውቃቸው ጋር ሰዎች ጋር እየቀረብን የተወሰነ ድጋፍ እንዲያደርጉልን እያደረግን ነው። ዛሬ ለጉራጌ ዞን ቁፋሮ በሁለት ቀበሌዎች ላይ አንድ ባርካን የሚባል አካባቢ እና ሁለተኛ ደግሞ አውቃቅር ለሚባል አካባቢ ለሚያስፈልጋቸው casing ግዢ እንወጣለን ማለት ነው። እንደ schedule ኣችን እንግዲህ ሰዓታችን ጁማም ስለሆነ ወደ መስጊድም ቶሎ መመለስ ስላለብን ባለችን በምትበቃን ሰዓት ግን የ casing ፕሮፎርማ እንሰበስባለን ማለት ነው። ከቢሮ እየተደወለልኝ ነው። ሰላም አለይኩም፣ እንደምን አደርሱኝ? መርሃባ። ምን አለኝ ዛሬ? የደብተሩ ማለት ነው። ስለዚህ እመጣለሁ፣ እሱን እፈርማለሁ። ሌላ እንግዳ የመጣለ የሚመጣ ተቀጠሮ የተያዘለት መርሃባ። እሺ፣ እየደረስን ነው፣ መጣን በቃ። አንዱ ስራዬ እንግዲህ ለአየር መንገድ ፋውንዴሽን የጻፍነው ደብዳቤ አለ።
ከዚህ ቀደም አየር መንገድ ፋውንዴሽን አልባሳት ድጋፍ አድርጎልናል። ይሄ አልባሳት ደግሞ ወደ ቤንሻንጉል እና አዲስ አበባ እንደዚሁም ደግሞ አፋር አካባቢ እንዲከፋፈል ተደርጓል። ያከፋፈልንበትን ሂደት እጅግ በጣም ወደውታል፣ ደስ ብሏቸው እንዲሁም የምስጋናም ግብዣ አድርገውልናል። አሁን ደግሞ እየጻፍን ያለነው ደብዳቤ ክረምት ከመሆኑ ጋር ተያይዞ የደብተር ጥያቄ በጣም ቀላል የሚመስል ግን በጣም ከባድ የሆነ ችግር የሚፈጥር ስለሆነ በየዓመቱ ደብተር እንሰበስባለን። አንድ ደርዘን ደብተር ለአንድ የቲም የሚል ዘመቻዎችም ከ11 ዓመት በፊት ጀምሮ ስናደርገው የነበረ ነው። ከዛ በኋላ የተወሰኑ ወገኖች ደግሞ One Pack ብለው የጀመሩት ማለት ነው። አሁንም ይሄ ብዙ ሰውም ሰርቶት እየተቀረፈ ስላልሆነ አየር መንገዱ ምናልባት ደብተር እንዲሰጠን እንጠይቃለን። ከሰጡን ደግሞ ቀጥታ ለሚመለከታቸው አካላት እናደርሳለን። በቀጥታ አሁን ደግሞ ካሜራውን ወደ ቢሮ እንልክና ቢሮ ጸሐፊያችን ምን እየሰራች ነው፣ ምንድን ነው የሚደረገው፣ ቢሮ ውስጥ ያለው ሁኔታ ምን ይመስላል፣ ቢሮአችን ምን አይነት ነው የሚለውን ነገር እንድታዩት እንጋብዛቸዋለን። ቀጥታ ወደ ቢሮ።
الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا يأتيهم العذاب قبلا.
እንግዲህ ከቤታችን ተነስተን አሁን ቀጥታ ወደ ቢሮአችን ደርሰናል። ቢሮ መኪና እናቆምና ወደ ቢሮ ደግሞ ገብተን ውስጥ ያለውን ነገር እናስጎበኛቸዋለን። ሰላም አለይኩም ስሜ። ከመምጣቴ በፊት የመጣ እንግዳ ነበር? መርሐባ። ደብዳቤውን አቀብኝ። ግቢ።
ያልኩህ ደብዳቤ ደግሞ ይሄ ነው። ወደ
መርሐባ። ይሄ ደብዳቤ በጊዜ ይድረሳቸው። ምክንያቱም አሁን ክረምት ነው ያለነው። ከዚህ በኋላ ያለን ጊዜ በጣም አጭር ነው። አንዱ መስራት ያለብን እና ማሳካት ያለብን የደብተር ጉዳይ ነው። በርከት ያሉ ታዳጊ ተማሪዎች ከኛ ደብተር ይጠብቃሉ፣ እስክሪብቶ፣ እርሳስ። ይሄ ፋውንዴሽን ከዚህ ቀደም አልባሳት እንደሰጠን ይህንም ሊያደርስልን ስለሚችል ደብዳቤው በጊዜ ይድረሳቸው። እንግዲህ ይሄ ደብዳቤ የተጻፈው ለኢትዮጵያ አየር መንገድ ፋውንዴሽን ነው። የኢትዮጵያ አየር መንገድ ፋውንዴሽን ከዚህ ቀደም አልባሳት ሰጥቶናል።
የሰጠን አልባሳት ወደ ቤንሻንጉል፣ አፋር እና አዲስ አበባ አካባቢ ያሉ ሰዎች ላይ ነው ማድረስ የሞከርነው። እኔ ራሴ በቦታው ተገኝቼ የቤንሻንጉሉ በጣም በሚገርም ሁኔታ ለሚገባቸው ሰዎች እንዲደርስ ማድረግ ችለናል። በዚህ ደግሞ የአየር መንገድ ፋውንዴሽን የክፍፍል ሁኔታችንን ወዶት እንዲሁም ግብዣ አድርጎልናል። በዚሁ አጋጣሚ እነሱን ማመስገን እንፈልጋለን። አሁን በጣም አንገብጋቢ የሚባለው ክረምት ስለሆነ ያለ ነው። Normally ሐምሌ አልቆ ነሐሴ የመጣ ነው። ከዚህ በጣም ብዙ ጥያቄዎች የሚመጡብን የደብተር ነው። ልጄ ደብተር የለውም፣ ደብተር ከሌለው ደግሞ ወደ ትምህርት ቤት አልከውም የምትል የቲም አሳዳጊ እናት በብዛት ወደዚህ ቤት ይመጣሉ። ይህንን ፍላጎታቸውን ለማሟላት ደብተር ከእንደዚህ ተለቅ ካሉ ድርጅቶች እንጠይቃለን። ከእነሱም ባሻገር የማህበረሰቡ ኃላፊነት ስለሆነ ደብተር መስጠት የሚፈልግ ሰው አንድ ደርዘን ለአንድ ልጅ ብሎ፣ ለአንድ የቲም ብሎ ዘመቻ ማድረግ እና እዚሁ ቢሮአችን ድረስ አምጥታችሁ ብትሰጡን ደስ ይለናል። እዚህ screen ላይ የምትመለከቱትን ነገር በእርግጠኝነት ምንድነው እየታየ ያለው ብላችሁ እየጠየቃችሁ ሊሆን ይችላል። በዚህ ደግሞ በ 3D መልክ ያዘጋጀ ነው አንዱ የምንሰራው ፕሮጀክት ነው። ይሄ ፕሮጀክታችን ዳሩል ኸይር ሲባል የተሰየመ ነው። አራት ወለሎች አሉት። Ground አለው። ከዛ እዚህ ድረስ አራት ፎቅ ነው። ከዚህ በኋላ ደግሞ አንድ floor አለ። ነገር ግን ሲሰራ ለ ground plus 15 ወይም ለ15 ፎቅ የሚችል መሰረት ተደርጎ ነው የሚሰራው። የታሰበው በዋነኝነት ለዑለሞች ነው። እዚህ ደሞዛቸው ከ5,000 ብር በታች ለሆኑ ኢማም፣ ሙአዚን፣ የመስጊድ ጽዳቶች ሊሆኑ ይችላሉ፣ ኻዲሞች፣ እነሱ ጋር ባለ ሁለት መኝታ 65 ካሬ ሜትር አንድ ቤት ይኖራቸዋል። እንደገና ደግሞ እዚህ የምትመለከቱት 20 ሱቅ ይወጣዋል። እዚህ ቤት ለሚኖራቸው 20 ሱቅ እንሰጣቸዋለን። ኢማሞች ልጆቻቸው ሱቅ መስራት የሚችሉ ከሆነ ትኩረታቸው ዲን ላይ፣ ማስተማር ላይ፣ ሰውን ማንቃት ማብቃት ላይ ይሆናል ብለን ስለምናስብ ይሄ ፕሮጀክት ረጅም ጊዜ ያሰብንበት ነው። እንግዲህ ቦታ እያፈላለግን ነው። አላህ ሲል ደግሞ ተሳክቶ ለብርሃኖቻችን ቤት የምንለግስበት ፕሮጀክት ነው። መርሐባ። የጠዋቱ ክፍለ ጊዜ እንግዲህ በቢሮ መከወን የነበረባቸውን ስራ ጨርሰናል። አሁን ደግሞ የጁማ ሰላት እየደረሰ ስለሆነ ወደ መስጊድ እናመራለን። ሱሚ፣ ከሰዓት በኋላ ፕሪፎርማ ለመሰብሰብ ስለምንወጣ ምናልባት ቀጠሮ እንዳይኖረን፣ ሌላ ሰው ቀጠሮ እንዳይያዝ። ሰላም አለይኩም። ዛሬ ጁማ ነው እንግዲህ። በነገራችን ላይ የጁማ ሰደቃ የሚባል ስራ ነበረን ከዚህ ቀደም። የጁማ ሰደቃ ማለት በተለይ ምግብ ቤት ምናምን ምሳውን ለመብላት የሚሄድ ሰው ከመንገድ ላይ ጎዳና ላይ ያሉ ወንድሞች እህቶችን ቢያስብ የሚል ማለት ነው። ይህንን አጠናክረን እንቀጥላለን ኢንሻአላህ። ጀምረን ያቆምንበት ምክንያት ተደራራቢ ስራ ስለነበረ ነው። እንቀጥላለን። ጁማ ለመስገድ ወደ ፍልውሃ ተውፊቅ መስጂድ እየሄድን ነው። ዛሬ ጁማ የምንሰግደው ተውፊቅ መስጂድ ነው። ከዛ መልስ ደግሞ ያለንን ፕሮግራም የምንቀጥል ይሆናል።
ከዛ መልስ ግን ምሳውን ያሳስበኝ።
ምሳ በነገራችን ላይ እንትን ነው አይደል? ምንድን ነው፣ ጁማ ጁማ በተለይ የሙስሊም ምግብ ቤቶች በጣም busy ናቸው እና ብዙ ጊዜ ምሳን አሳልፈን ነው የምንበላው። ረጅም ሰዓት አሳልፈን ወደ አስር አካባቢ ሲጠጋ ያለቀበት ነው የምንበላው። ያው ካሜራማኑ ባይወደውም ወረፋ ለመጠበቅ ያለቀበት ምግብ ነው የምንበላው።
እኛ ነው ሁሌ የምንጨቆነው ምግብ ላይ።
ኢንሻአላህ ዛሬ እንደምንም በጊዜ ገብተን ተጋፍተንም ቢሆን ለመብላት እንሞክራለን።
አንድም ሰው ለቤተሰቡ በጣም አዛኝ የሆኑት ለጣፋ ጥሩ የሆነ ሰው ከረሱላችን በላይ አላየሁም።
ሌላ ጩጬ ሶማሌ።
ረሱል ረሕማ ረሱል ልኢንስ ወልጂን።
አፊያችሁ ሁሉ ሰላም።
አድርጎ የላካቸው ነቢይ ተዓላ መላኢካዎች ይጠይቃቸዋል።
ወረሕመቱላሂ ተዓላ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
ደህና ናችሁ ወይ? አለ ሆይ አፊያ።
ጁማ ሰግደን ጨርሰናል። እዚሁ ፍልውሃ መስጂድ ነው ሰገድ ነው። እንግዲህ ፍልውሃ ማሽናችን ያስቀመጥንበት ቦታ ነው። ይሄ የሪጉ የመቆፈሪያ ብረቶቹ ናቸው። ከፊሉ 230 ሜትር ነው። 250 ሜትር የሚቆፍር ደግሞ በሰለፍ መስጂድ ሸጎሌ ነው ያለው። ይሄ አሁን ቀጥታ ይሄኛው የሚወጣ ነው። ያኛው ይሄ ረጅም ጊዜ እዚህ መሬት ላይ እንዳይሰበሰብ ያኛውን መልሰን እናመጣና በዚህ ደግሞ አሁን ወደ ጉራጌ የሚወጣው ይሄ ነው የሚሆነው። 240 ሜትር ለመቆፈር የሚሆነውን እዚህ ቆጥረን እንወስዳለን። እያንዳንዱ ወደ 4 ሜትር ከ80 ምናምን አካባቢ ነው ቁመቱ። እነዚህ እየተቀጣጠሉ ገብተው ነው እንግዲህ ጉድጓድ መቆፈር የሚችሉት ማለት ነው። በጥሩ ሁኔታ መኖራቸውን check እናደርጋለን በየጊዜው እየመጣን፣ እሱን ነው እያየን ያለ ነው። ከምሳ ቀጥታ ወደ ቢሮ እየተመለስን ነው። ከምሳ በኋላ አንዳንድ ነገሮችን ለማጣራት ሞክረናል። ምክንያቱም ዛሬ እቃ ግዢ ስለምንፈጽም ማለት ነው። እቃ እያቀረቡልን ያሉ፣ casing እያቀረቡልን ካሉ ድርጅቶች ጋር ተደዋውለን ጨርሰናል። ፕሪፎርማ ይልኩልናል ማለት ነው። የተሻለ ዋጋ ያቀረበውን ክፍያ ከፍለን ቀጥታ ርክክብ እናደርጋለን ኢንሻአላህ። የጁማ ውሎዬ ከሞላ ጎደል ያያችሁትን ይመስል ነበር። እንግዲህ አሁን የሚቀረን ነገር በስልክ የጨረስናቸው ግን ደግሞ ፕሪፎርማ የምንጠብቅባቸው ስራዎች ናቸው። ይሄ ከተለያዩ ድርጅቶች አይተን የተሻለ ዋጋ ያቀረበውን ተወዳዳሪ አሸናፊ አድርገን የምንገዛው ነው። የምንገዛቸው casing ኦች ሁለት አይነት ናቸው። PVC ወይም የፕላስቲኩን casing እና በብረት ደግሞ ያለውን casing ነው። ምክንያቱም አንደኛው 100 እና ከ100 ሜትር በታች ነው የሚቆፈረው ባርካን አካባቢ፣ ያኛው ደግሞ አውቃቅር የሚቆፈረው 240 ነው። ከ150 ሜትር በላይ ከፍ ሲል ምንጊዜም ብረት casing ነው የምንጠቀመው እና ሁለቱንም ፕሪፎርማ እንዲያስገቡ ለተለያዩ ድርጅቶች ገልጸናል። ተስማምተዋል። እንግዲህ ፕሪፎርማቸውን እየላኩልን ነው። እንደመጡ እንቀበላለን። የተሻለ ዋጋ ያቀረበው ላይ ደግሞ እንገዛለን። እንዳልኳችሁ እነዚህ ለሁለት ጉድጓዶች የሚሆኑን ሸመታ ነው የምንፈጽመው ማለት ነው። ይህን ካደረግን በኋላ ቀጥታ ማሽናችን ወደ ጉራጌ ቸሃ ወረዳ የሚገባ ይሆናል። የተወደዳችሁ ዛሬ የቀን ውሎዬን አብራችሁ የዋላችሁ እጅግ አድርጌ አመሰግናለሁ። በዛሬ በቢሮ ውስጥ የምሰራው ስራ የቀን ውሎ እስካሁን ያያችሁትን ይመስላል። በሚቀጥለው ደግሞ field ስንወጣ ውሏችን ምን ይመስላል የሚለውን በሌላ vlog የምንመለስበት ነው የሚሆነው። ሰሞኑን ወደ ወላይታ እንጓዛለን። ወላይታ አቅንተን የምንሰራቸው ስራዎች ይኖራሉ። ጉዟችን ምን ይመስላል የሚለውን ደግሞ ከመጀመሪያ እስከ መጨረሻው ድረስ እናስቃኛቸዋለን። አሁንም ስለተመለከታችሁን እናመሰግናለን። Subscribe እያደረጋችሁ፣ share እያደረጋችሁ፣ ኮፒ እያደረጋችሁ እና copy link እያደረጋችሁ ለሌሎች በማድረስ የበኩላችሁን አስተዋጽኦ እንድታበረክቱ በታላቅ ፍቅርና በታላቅ አክብሮት እጠይቃችኋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።